የፖሊስ የደንብ ልብስ ለብሰውና የፍርድ ቤት መጥሪያ የሚመስል ወረቀት ይዘው ከባድ የውንብድና ወንጀል የፈጸሙት ተከሳሾች በጽኑ እስራት ተቀጡ። አንደኛ ተከሳሽ ምክትል ሳጅን አዲስ ዓለም አባተ ቢሻቶ፣ ሁለተኛ ዋና ሳጅን ሚኪያስ አበራ ማሞ፣ ሶስተኛ ሳጅን ኤልያስ ታፈሰ፣ አራተኛ ዳዊት በልሁ የተባሉ ተከሳሾች ከባድ የውንብድና ወንጀል እንዲሁም ሕገወጥ የጦር መሳሪያ ይዞ መገኘት ወንጀልን ለመደንገግ የወጣውን አዋጅ በመተላለፋቸው በፍትህ ሚኒስቴር ቦሌ ቅርንጫፍ ጽሕፈት ቤት አቃቤ ሕግ ክስ ተመስርቶባቸዋል። ተከሳሾች ካልተያዙት ወንጀል ፈጻሚዎች ጋር በመሆን መስከረም 11 2014 ዓ.ም ከቀኑ 4 ሰዓት አካባቢ ቦሌ ክፍለ ከተማ ወረዳ 6 ልዩ ቦታው ኔክሰስ ሆቴል ተብሎ በሚጠራው አካባቢ የግል ተበዳይ ቢንያም ሴካሞን ሁለተኛ ተከሳሽ የፖሊስ double pickup መኪና እያሽከረከረ አንደኛ፣ ሶስተኛና ሌሎች ያልተያዙ ወንጀል ፈጻሚዎች ጋር አብረው መኪናውን በማምጣት፣ አራተኛ ተከሳሽ ደግሞ የሰሌዳ ቁጥር ኮድ 3 ኦሮ የሆነ ዶልፊን መኪና እያሽከረከረ ከመጡ በኋላ መኪናውን ከግል ተበዳይ መኪና አጠገብ አቁሞ አንደኛ ተከሳሽ የፖሊስ ደንብ ልብስ ለብሶ መጥሪያ የሚመስል ወረቀት እያሳየ ሽጉጥ ወደ ግል ተበዳይ ግንባር ደግኖ፣ ሶስተኛ ተከሳሽ ደግሞ ከመኪናው ውረድ አንተ ሀገር አፍራሽ ጁንታ በማለት ከመኪናው ካስወረዱት በኋላ በካቴና ሁለት እጁን በማሰር በፖሊስ መኪና ሲያስገቡት የመኪና በር ስላልተዘጋ ልዝጋው ፍቀዱልኝ ሲላቸው እንዲያውም ውረድ በማለት እጁን በካቴና እንደታሰረ በራሱ መኪና ከኋላ ወንበር በማስገባት ያልተያዘው ወንጀል ፈጻሚ የተበዳይን መኪና እያሽከረከረ አንደኛ ተከሳሽ ግንባሩ ላይ ሽጉጥ በመደቀን እንቀሳቀሳለሁ ብትል እገልሃለሁ፣ የምጠይቅህን ብቻ መልስ በማለት ሁለት ዘመናዊ ሳምሰንግ ስልኮች የዋጋ ግምታቸው 70 ሺህ ብር የሚገመት ከተለያዩ ባንኮች ተጽፎ የተፈረመባቸው የ200 ሺህ ብርና የ350 ሺህ ብር ቼኮች፣ የመኪና ቁልፍና የተለያዩ ሰነዶችን ሲወስድ ያልተያዘው ወንጀል ፈጻሚ ደግሞ የግል ተበዳይ ጭን ላይ ሽጉጥ በመደቀን ብልትህን ነው ማወጣልህ በማለትና አንተ ሀገር አፍራሽ ጁንታ በማለት እያስፈራሩ ወደ ጉርድ ሾላ አቅጣጫ መኪናውን እየነዱ ከወሰዱት በኋላ ጉርድ ሾላ ሲደርሱ ከመኪናው አውርደው 3.5 ሚሊዮን ብር የሚገመት መኪና ያልተያዘው ወንጀል ፈጻሚ ሲወስድ አራተኛ ተከሳሽ ከኋላ እየተከተለ በሚያሽከረክረው ቀይ ዶልፊን መኪና አንደኛ፣ ሶስተኛና ካልተያዘው ወንጀል ፈጻሚ ጋር በመሆን በማስፈራራት እየገፈተሩ ወደ መኪናው አስገብተው የኋላ ወንበር ላይ አስተኝተውት እየወሰዱት ዝቅ በል ካቴናውን ሰው እንዳያየው በማለት መኪናውን ወደ ሳህሊተ ምሕረት አቅጣጫ እያሽከረከሩ እያለ ስራ አመራር ማርያም ባቡር መሻገሪያ ተብሎ ከሚጠራው አካባቢ የትራፊክ መንገዱን መኪና በማጨናነቁ ምክንያት መኪናው ፍጥነቱን ሲቀንስ ተበዳይ እጁን በካቴና እንደታሰረ የመኪናውን መስኮት በመክፈት እጁንና አንገቱን ወደ ውጭ በማስወጣት የደረሱልኝ ጥሪ እያሰማ እያለ የአካባቢው ሕብረተሰብ ሲሰበሰብ በመስኮት ዘሎ በመውጣት ሌቦች ናቸው፣ አፍኖኝ ነው፣ አስጥሉኝ ሲል አንደኛ ተከሳሽ ከመኪናው በመውረድ በወንጀል ተፈላጊ ነው በማለት ይዞ መልሶ ወደ መኪናው ውስጥ ሊያስገባው ሲሞክር ፖሊሶችና ሌሎችም ሰዎች አንደኛ ተከሳሽን ይዘውታል። አራተኛ፣ ሶስተኛና ያልተያዘው ወንጀል አድራጊ በዶልፊን መኪናው ካመለጡ በኋላ ክትትል ሲደረግባቸው የግል ተበዳይን መኪና መንገድ ላይ አቁመውት የተገኘ በመሆኑ እንዲሁም አንደኛ፣ ሁለተኛና ሶስተኛ ተከሳሾች ካልተያዙት ወንጀል አድራጊዎች ጋር በመሆን የግል ተበዳይ ዳንኤል አክሊሉ ከላይ ከተጠቀሰው ተበዳይ ቢንያም መኪና ውስጥ አብሮ ቁጭ ብሎ በነበረበት ሁለተኛ ተከሳሽ በያዘው የፖሊስ መኪና ተከሳሾች ከመኪናው ውረድ፣ አንተም ጁንታ ተባባሪ ሀገር አፍራሽ ነህ በማለት ከመኪናው አስወርደው እየገፈተሩ በሽጉጥ እያስፈራሩ ጥርሱን በቦክስ በመምታት ጥርሱ እንዲደማ በማድረግ ይዘውት በመጡት የፖሊስ መኪና የኋላ ወንበር ካስገቡት በኋላ የዋጋ ግምቱ 11 ሺህ ብር የሆነ ሞባይል፣ 5,000 ጥሬ ገንዘብ፣ መንጃ ፈቃድና የባንክ ደብተር ከኪሱ አውጥቶ ከወሰዱ በኋላ የግል ተበዳይን ይዘው በላምበረት ሲቪል ሰርቪስ አቅጣጫ ከወሰዱት በኋላ ሲቪል ሰርቪስ ሲደርሱ ያልተያዘው ግብረ አበራቸው አንገቱን ይዞ ከመኪናው በማስወረድ ጥለውት የሄዱ በመሆኑ በተጨማሪም አንደኛ ተከሳሽ ሕጋዊ ፍቃድ ሳይኖራቸው የጦር መሳሪያ ይዞ የተገኘና ሰዎችን በማስፈራራት የተጠቀመበት በመሆኑ የወንብድናና ሕገወጥ የጦር መሳሪያ ይዞ መገኘት ወንጀል ተከሰዋል። አቃቢ ሕግ በበኩሉ የተከሳሾችን ጥፋተኝነት የሚያስረዱ ምስክሮች፣ የሰነድ ገላጭና የኤግዚቢት ማስረጃዎችን በበቂ ሁኔታ ለችሎቱ በማስረዳት ፍርድ ቤቱ ተከሳሾቹን እንዲከላከሉ ብይን ቢሰጥም በአቃቢ ሕግ የቀረበባቸውን ክስና ማስረጃ ማስተባበል ባለመቻላቸው የግራ ቀኙን ክርክር ያዳመጠው የፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ አራተኛ ወንጀል ችሎት ተከሳሾች በተከሰሱባቸው ሶስቱም ክሶች ላይ የጥፋተኝነት ፍርድ አስተላልፎባቸዋል። በዚህም መሰረት ተከሳሾች ከዚህ በፊት የጥፋተኝነት ሪከርድ የሌለበት የቤተሰብ አስተዳዳሪ የቅጣት ማቅለያዎች ተይዘውላቸው አንደኛ ተከሳሽ በ12 ዓመት ከ3 ወር ጽኑ እስራትና 2000 ብር፣ ሁለተኛና ሶስተኛ ተከሳሾች በ12 ዓመት ጽኑ እስራት፣ አራተኛ ተከሳሽ በ9 ዓመት ጽኑ እስራት እንዲቀጡ ተወስኖባቸዋል።